በአግባቡ ተቃኝቷል። ህዝብ የሚያነሳው ነገር እያነሳ ስለሆነ።
ይኸውልህ፣ ጥቅል ነገር አይሰራም። አዋጅ ላይ ስነጋገር ይሄኛው አንቀጽ ላይ ያለው እንዲህ መባል አለበት፣ ይሄን ለማድረግ፣ ይሄኛው አንቀጽ ላይ ያለው እንዲህ መሆን አለበት በዚህ በዚህ ምክንያት። አሁን ጥቅል አስተያየት መስጠትማ በጣም በሌላ መድረክ
ምን ያህል ዜጋን empower ያደርጋል አልኩ።
ይሄ ጠዋት መጠየቅ ስችል አልተሰጠኝም እድል እንደማለት ነው ለኔ።
ተመዝግበን
ሌላ ሌላ።
ነው አዋጁም ለማውጣት ማንሳት የምፈልገው ሀሳብ ይህን አዋጅ እውነት ለመናገር ወቅታዊነቱ ምን ያክል ነው? እንደዚሁም አሁን ካለው የትራንስፖርት ዘርፍ ችግር ከመፍታት አንጻር ያለው አስተዋጽኦ ምን ያክል ያረጋል የሚለው ሀሳብ ማንሳት ፈልጌ ነው። በተለይ የትራንስፖርት እጥረት ከመቅረፍ አንጻር ያለው የትራንስፖርት አገልግሎት ለማህበረሰቡ፣ ለህዝቡ ከሚሰጠው አገልግሎት አንጻር በተለይ አዲስ አበባ ላይ የምናየው እንደዚሁም ክልሎች ላይ ጠዋትና ማታ ያለው የሰልፍ ሁኔታ ከመቅረፍ አንጻር፣ እንደዚሁም ሰው ሰራሽ ችግሮች፣ ጠዋት በቀረበ ሪፖርት ላይ ሰፊ የሆነ የትራንስፖርት ችግር አንዱ ሰው ሰራሽ የሆኑ ችግሮች ይስተዋላል የሚል ነበረ። እነዚህ ችግሮች ከመቅረፍ አንጻር ይህ አዋጅ ምን ያክል አስተዋጽኦ ያደርጋል የሚለው ነገር ማንሳት እፈልጋለሁ። ከዚህ ጋር ተያይዞ ተቆጣጣሪ ተብሎ በዚህ አዋጅ የተጠቀሱት በየትኛውም ቦታ የሚመድባቸው ሰዎች ናቸው ይላል። መስሪያ ቤቱ የሚመድባቸው ሰዎች ናቸው። እነዚህ ተቆጣጣሪ አካላት ትራፊክ ፖሊሶችና የመንገድ ተቆጣጣሪ ባለሙያዎች ናቸው። እነሱስ እንዴት ነው? የእነሱስ ተቆጣጣሪ አለ ወይ? አይናችን እያየ በገሃድ አይደለም ወይ ዘረፋ እየፈጸሙ ያሉት? እንዴት ነው እነዚህ ሰዎች መስሪያ ቤቱ ሊቆጣጠራቸው የሚችልበት ሁኔታ የሚለው ነገር በደንብ የሚታይበት፣ ቋሚ ኮሚቴ በቀጣይ የሚያይበት አግባብ የሚፈጠርበት ሁኔታ ቢኖር ጥሩ ነው። ሌላው ይህ አዋጅ የረቀቀው እንደዚሁም ድህረ ምክክር የተደረገው በህዳር እስከ መጋቢት 2011 ዓመተ ምህረት ነው። የዛሬ ከ3 ዓመት በፊት ማለት ነው። እንግዲህ ይሄን ሪፖርት ያወጣው የትራንስፖርትና ሎጂስቲክ ሚኒስቴር በቅርቡ በሰጠው ጋዜጣዊ መግለጫ ነው። በዚሁም በተመሳሳይ በዚህ ጋዜጣዊ መግለጫ በሚሰጥበት ወቅት ሪፎርም የተደረጉ መስሪያ ቤቶች እንዳሉ ነው እና ይህን አዋጅ ሲረቅ የእነዚህ መስሪያ ቤቶችን ሀሳብ፣ ሪፎርም የተደረጉ መስሪያ ቤቶችን ሀሳብ አካተዋል ወይ የሚል ሀሳብ ማንሳት ፈልጌ ነው። አመሰግናለሁ።
እናመሰግናለን። ሌላ?
እሺ፣ አመሰግናለሁ። የተከበሩ አፈ ጉባኤ እንዲሁም የቋሚ ኮሚቴው ሰብሳቢ፣ የቀረበው ማብራሪያዎች በጣም ጥሩ ናቸው። ግን አንድ ጥያቄ ነው ያለኝ። አዋጁን ረቂቅ አዋጅ ነው ብሎ መነሻ ላይ already ረቂቅ አዋጅ ስል አዲስ አዋጅ ማለት ነው። ከዚህ አንጻር 5.1 ላይ ምክንያቱም ተብሎ የተገለጸው የአዋጁ ዓላማ ተቋሙን እንደገና ማደራጀት ሳይሆን ዘርፉን ጠንካራ ማድረግ ነው ይላል። ይሄ ማድረግ ካስፈለገው already አዋጅ አለ። በመመሪያ ለምን አይሰራም? ይሄ ነገር አዋጅ ከማሻሻል በመመሪያ ማጠናከር አይቻልም ወይ? አሰራሩን በመመሪያ clear አድርጎ መስራት ቢሆን ኖሮ በጣም ጥሩ ነው የሚል አስተያየት አለኝ። ሁለተኛ 5.6 ላይ 2.19 ብስክሌት ማለት የሚያሽከረክረው ሰው ጡንቻ ኃይል አማካኝነት እየተነዳ የሚሄድ ባለ ሁለት እግር ተሽከርካሪ ነው ይላል። Actually ብስክሌት ተብሎ ባለ ሁለት ብቻ አይደለም፣ ባለ ሶስት እግርም አለ። ህጻናት በሚነዷቸው ብስክሌቶች ብዙዎቹ ባለ ሶስት እግር ናቸው። ስለዚህ ባለ ሶስት እግርም አለ። Bicycle የሚለው ብቻ ነው የተወሰደው እዚህ ላይ እና ግን ባለ ሶስት እግሮች አሁን ለአካል ጉዳተኞች የሚነዷቸው፣ በጡንቻ የሚነዷቸው ባለ ሶስት እግሮችም ስላሉ ባለ ሁለት እግር ብላችሁ ባትገድቡ ጥሩ ነው። ለማሳፈር የሚለው 5.7 ላይ ለማሳፈር የሚለው ለማመላለስ የሚል በሚል ተሻሽሏል ይላል። Actually ማሳፈር የሚል boarding ማለት ነው። ማመላለስ የሚለው commuting ነው። ትርጉማቸው የተለያየ ነው። የተለያየ ትርጉም ነው አንድ ላይ የተደባለቀውና ሁለቱም በተለያየ መልኩ ቢቀመጥ ጥሩ ነው። ማሳፈር እና ማመላለስ አንድ አይደለም።
5.10 ላይ፣ 5.10 ላይ ምክንያቱም እቃዎች የሚለው የመንገደኞች እቃ መሆኑን የሚገልጽና ድንጋጌውም ግልጽ ይላል። Actually ትራንስፖርት የሚያመላልሰው የመንገደኞችን እቃ ብቻ አይደለም። ለምሳሌ ጋዜጣ ያመላልሳል፣ ፖስታ ያመላልሳል፣ ሌሎችም መንግስታዊ የሆኑ የድርጅት ነገሮችን ያመላልሳል። ስለዚህ ከመንገደኞች ጋር ብቻ መገናኘት የለበትም እና maybe እቃዎች የሚለው more inclusive ቃል ነው ይመስለኝ። 5.16 ላይ ይህ አዋጅ ሁለትና ከሁለት በላይ ክልሎችን የሚያገናኙ መንገዶች ላይ በሚሰጡ የትራንስፖርት አገልግሎቶች ይላል። በአንድ ክልልስ ከዚህ ደብረ ዘይትስ ቢሆን አዋጁ ለምን ተፈጻሚ አይሆንም? ምንድነው ችግሩ? ለምንድነው ከሁለት ክልል በላይ መሆን ያለበት? አዋጅ ሲወጣ በመላው ኢትዮጵያ ወሰን ተግባራዊ እንዲሆን ነው እንጂ አንድ ክልል፣ ሁለት ክልል፣ ሶስት ክልል ተብሎ መሆን የለበትም የሚል አስተያየት አለኝ። አመሰግናለሁ።
አመሰግናለሁ።
እሺ፣ አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ረቂቅ ያቀረቡት የከተማ መሰረተ ልማትና የትራንስፖርት ሎጂስቲክ ጉዳዮች ቋሚ ኮሚቴ ሰብሳቢ በጣም እናመሰግናለን። ያው ዛሬ የቀረበው የመንገድ ትራንስፖርት ረቂቅ አዋጅ ያው ባለፈውም ወደ ቋሚ ኮሚቴ ሲመራ ቀርቦ ነው የነበረው። እንዲሻሻል የተፈለገበትም ዋናው ዓላማ አንደኛ ከ15 ዓመት በላይ የቆየ በመሆኑ በጣም ትክክል ነው። ዓለም በዚህ መንገድ እየተቀያየረ በሄደበት ጊዜ ይህን ያህል ዘመን ስለቆየ ማሻሻሉ በጣም ተገቢ ነው። ሁለተኛው የሀገሪቱን አጠቃላይ ኢኮኖሚና ማህበራዊ ጉዳይ መሰረት አድርጎ እሱን መሻሻሉ በጣም ጥሩ ነው የሚል ሀሳብ ነው ያለኝ። ነገር ግን ዛሬ ሲቀርብ በነበረው ሪፖርትም ላይ የምክር ቤት አባላት በሰፊው ሳነሱት የነበረው የአዋጁ ላይ የታርጋ ወይም ደግሞ የሰሌዳ ጉዳይ ሲነሳ ነበር። ባለፈውም የተከበሩ የምክር ቤት አባልም ተነስቶ ነበረ። ለምንድን ነው በየአካባቢ የተወሰነው? ለምን ሀገራዊ አይሆንም? ይሄ ታርጋ ወይም ሰሌዳ ሀገራዊ ባለመሆኑ፣ በየክልሉ የተወሰነ በመሆኑ ከአንድ ክልል ወደ ሌላ ክልል ለመሄድ አስቸጋሪ ችግር እየፈጠረ ስለነበረ ለምንድን ነው መስተካከል ያልቻለው የሚል እንዲስተካከል recommend ተደርጎ ነበረ። ነገር ግን ከትራንስፖርትና ሎጂስቲክስ ሚኒስቴር ወይም ከመንገድና ትራንስፖርት ሚኒስቴር ላይ ተግባርና ኃላፊነት ተራ ቁጥር 25 ላይ በፌዴራል ደረጃ ወይም በክልል ቢሮዎች የሚመዘገቡ ማናቸውም አይነት ተሽከርካሪዎች ላይ ለሚለጠፉ ሰሌዳ ዝርዝር መስፈርቶችን ያወጣል ይላል። ይህንን እንዴት አያችሁት? አሁንም በዚህ መንገድ መቀጠል አለበት ነው ወይ? አንድ መሆን ሲገባን ከየትኛውም የሀገር ጫፍ እስከ ሀገር ጫፍ ያለ ምንም ልዩነት አንተ ከየት መጣህ፣ አንተ ከየት መጣህ በሚል እሳቤ ሳይሆን ምርትን ከየትኛውም ጫፍ ለማድረስ በታርጋ ከሚለይ ይልቅ ለምንድን ነው ሀገራዊ የማይሆነው? ይሄን ማድረግ አልተቻለም ወይ? ምን rationale አመጣችሁ? ይሄ የተቀየረ ስላልመሰለኝ ነው እና እሱ ላይ ማብራሪያ ቢሰጠው። ሁለተኛው ዛሬም በዝርዝር ሲቀርብ የነበረው የህገወጥ አሽከርካሪዎችን ጉዳይ ለአንዴና ለመጨረሻ ጊዜ ችግሩን ለመፍታት በረቂቅ አዋጁ ላይ ምን የተመላከተ ነገር አለ? ምን የተመላከተ ነገር አለ? ለምንድን ነው ህገወጥነት የሚበዛው? የሚወሰደው እርምጃ አስተማሪ ስለማይሆን ይመስለኛል እንደኔ እንጂ ሰው እሳትን የማይነካው ስለሚበላው ነው፣ ስለሚበላው ነው። ለዚህ ችግር የሚፈጥርን አካል፣ ህገወጥንን አካል ተገቢ የሆነ ህግና ረቂቅ አዋጅ አስቀምጦ በዚያ ላይ ተገቢ የሆነ መመሪያና ደንብ ቢቀመጥ ተቆጣጣሪም ፈጻሚም አካል እንዲህ አይነት ችግር ውስጥ ሊገባ አይችልም ነበርና በዚህ ላይ ምን አመላከታችሁ? አሁንም የነበረውን አሰራር ይዘን የምንቀጥል ከሆነ በጣም አስቸጋሪ ስለሆነ ነውና እሱ ላይ ማብራሪያ ቢሰጠው የሚል ሀሳብ ስላለኝ ነው። በጣም አመሰግናለሁ።
አመሰግናለሁ። እዛ ላይ ኋላ አንቺ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም አመሰግናለሁ የቋሚ ኮሚቴ ሰብሳቢ።
ቋሚ ኮሚቴ ያው የረቂቅ አዋጁን ከባለድርሻ አካላት ጋር እና ሌሎች ዘርፉ ከሚመለከታቸው ኃላፊዎች ጋር ያደረጉት ውይይት ያው በጣም ጥሩ እንደሆነ ነው የተረዳሁት። የሄዱበት ሂደትም ቀላል የሚባል አይደለም እያልኩኝ 5.26 ላይ አንድ ጥያቄ ለማቅረብ ነው። በረቂቅ አዋጅ አንቀጽ 11 ንዑስ አንቀጽ 3 በተሸጋሸገው ንዑስ አንቀጽ 4 ላይ የትራንስፖርት ማህበራት ወደ ንግድ ማህበርነት የመለወጫ ጊዜ 6 ወር የነበረው ወደ 9 ወር ተስተካክሏል የሚል ነገር አለ። ከዚህ ጋር ተያይዞ 6 ወር በቂ አይደለም ወይ የሚል ነገር አለኝ። ከዚህ ትራንስፖርት ማህበራት ጋር ያለው ሁኔታ ስናይ ትራንስፖርት ማህበራት ወደ ንግድ ማህበር መቀየር ቀላል አይደለም። ከዚህ በፊት ትራንስፖርት ማህበራት በተገቢ ሁኔታ ገቢ ለመንግስት እያስገቡ አልነበሩም። አሁን ግን ወደ ንግድ ሲቀየሩ ተገቢ የሆነ ግብር ለመንግስት ይከፍላሉ የሚል ነገር አለኝ። ከዛ ጋርም ተያይዞ ትራንስፖርት ዘርፍ ላይ እነኚህ ማህበራት የሚፈጥሩት ጫና ቀላል አልነበረም። ህገ ወጥነቶች specially መናኸሪያ ላይ የሚፈጸሙ ህገ ወጦች፣ ቅድም ጠዋት ላይ ከምክር ቤት አባላት የሚነሱ መናኸሪያ ውስጥ የሚፈጸመው ትርፍ ጭነት፣ ትርፍ ክፍያ፣ ይህነኚህ ህገወጥ ማውጫ ወይም ኮንትራት ማውጫ አብዛኛው ጊዜ የሚሰጠው ከነዚህ ማህበራት ጋር ተያይዞ ነው። ግን እነኚህ አሁን ወደ ንግድ ማህበር ሄዶ በንግድ መተዳደሪያ ደንብ ሲተዳደሩ ያው ለውጦች ይመጣሉ የሚል ነገር አለኝና የተሰጠው ይሄ ገደብ ወይም 6 ወር በቂ አይደለም ወይ፣ እነሱ ቶሎ ወደ ስራ ውስጥ እንዲገቡ የሚል ነገር ለማንሳት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ሰምሃል።
አመሰግናለሁ። የተከበሩ አፈ ጉባኤ፣ አመሰግናለሁ። የቋሚ ኮሚቴው ሰብሳቢ ላቀረቡልን ሪፖርት። እኔ ስለ ትራንስፖርት ነገር የፓርላማው ፕሮቶኮል ነው ሆኖ ነው እንጂ ቁሜ ብናገር ደስ ይለኛል። ምክንያቱም በዚህ ሴክተር ያለው ችግር ተቆጥሮ የሚያልቅ ነገር አይደለም። ይሄ ነገር ደግሞ ሊፈታ የሚችለው በአግባቡ ልክ የተከበሩ ክብርት ሚኒስቴር ጠዋት ሲያቀርቡ በነበረው ልክ ሁሉም መዋቅር አይቶ በዚህ ቢሰራ ብቻ ነው። ያ ደግሞ በህግ ቢደገፍ ነው። የትራንስፖርት ሴክተር አንድ የህግ ክፍተት አለው። ለማሳየት ያህል ከ12 ሰዓት በኋላ እኛ መቆጣጠር አንችልም ይላል ትራፊኩ ወይም ደግሞ በመናኸሪያ ያሉት። ሁለተኛ የወጣው ህግ ራሱ ለስሙ ይወጣል እንጂ አይተገበርም። ሌላ ቀርቶ በአዲስ አበባ ከተማ ውስጥ እየተገበረ ያለው የትራንስፖርት ህግ አንድ ነገር ብቻ ናት። 90% አካባቢ ስራ ላይ ውሏል የሚለው የቀበቶን ታጠቅ የሚል፣ እሱም ለሁለት ሰው ሳይሆን ለአንድ ሰው፣ እሱም በማስመሰል ሌላ ቦታ አይደለም። ሌላኛው ደግሞ የባህሪ ችግር ነው። ህዝባችን እንደ እሳት እየለበለበ ያለው የአገልግሎት ሰጪዎች፣ የአሽከርካሪዎች የባህሪ ችግር በጣም ከፍተኛ ቁጣ እየቀሰቀሰ ነው። ይፈራለው። በ96 ብር የሚጫነውን ከአዲስ አበባ ወደ ባቱ የሚሄደውን 150 ብር ካልፈለክ ውረድ። ወርጄ ደግሞ ሂደን ስንጠይቅ አይደለም።
የትኛው አንቀጽ ላይ ነው ያለው? አንቀጹ የትኛው አንቀጽ ላይ ነው ያለው?
የትኛው?
ሪፖርት ላይ የተወያየን አይደለም። አሁን አዋጅ ላይ
አይደለም። መግለጽ አለብን ያለውን ቁጭት።
ስነ ስርዓት። ሪፖርት ላይ ጠዋት ተወያይተናል። ሪፖርት አይደለም ይሄ፣ አዋጅ ላይ ነው የምነጋገረው።
ያለውን እንግለጽ። አዋጁ ነው የሪፖርቱን ችግር ሊፈታ የሚችለው። ስለዚህ የባህሪ ችግር፣ የአቅርቦት ችግር፣ የህግ ክፍተት ስቃይን የሚቀንስ መሆን ስላለበት እና ከዚህ angle ምን ያህል ህጉ በአግባቡ ተቃኝቷል? ህዝብ የሚያነሳው ነገር እያነሳ ስለሆነ።
ይኸውልህ፣ ጥቅል ነገር አይሰራም። አዋጅ ላይ ስነጋገር ይሄኛው አንቀጽ ላይ ያለው እንዲህ መባል አለበት፣ ይሄን ለማድረግ ይሄኛው አንቀጽ ላይ ያለው እንዲህ መሆን አለበት፣ በዚህ በዚህ ምክንያት።
አሁን ጥቅል አስተያየት መስጠትማ በጣም በሌላ መድረክ
ምን ያህል ዜጋን empower ያደርጋል አልኩ።
ይሄ ጠዋት መጠየቅ ስችል አልተሰጠኝም እድል እንደማለት ነው ለኔ። ሌላ እሺ፣ ላይዛ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንደውም የቋሚ ኮሚቴ ሰብሳቢ። ምናልባት እኔ ማነሳው አዋጁ ላይ አልተካተተም፣ ግን መካተት አለበት ብዬ የማስበው ከ vertical ትራንስፖርት ጋር ተያይዞ ያለ ነው። እሱም ማን ይመለከተዋል የሚለው ቋሚ ኮሚቴ ምናልባት ከተማና መሰረተ ልማት ጋር የተያያዘ ስለሆነ በዛ የሚያያዝ ካልሆነ በስተቀር ያው አሁን ካለው በተለይ ከህንፃ ጋር ተያይዞ ያለው የሊፍት ማለትም አሳንሰር ይሄ include የሚደረግበት means አለው የሚል ነገር ለማንሳት ነው። አመሰግናለሁ።
እሺ፣ በተነሱ ጥያቄዎች ላይ አስተያየት ማብራሪያ።
እሺ፣ አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በተነሱት ጉዳዮች ላይ በቋሚ ኮሚቴ ደረጃ ያደረግነውን ምልከታ የተወሰነ የተጠየቀውን ሀሳብ ለማንሳት ነው። በመጀመሪያ ላይ የተጠየቀው የዘርፉን ችግር ከመፍታት አንጻር አጠቃላይ ምን አስተዋጽኦ አለው ይሄ አዋጅ ከሚል concern የተነሳው፣ አዋጁንም በደንብ ስንፈትሽ ካለው ከአገራዊ ከዘርፉ ጋር ያለውን ችግር ለመፍታት ያለውን ሚና ነው በደንብ ያየነው። ይሄ አዋጅ ከዚህ በፊት ከነበረው ጠንከር ያለ የትራንስፖርትና ሎጂስቲክ ሚኒስቴር የመንገድ ትራንስፖርት በሚመለከት ልዩ ክትትል እንዲያደርግ፣ ጠንካራ ተቆጣጣሪዎችን በአጠቃላይ በአገሪቱ መድቦ፣ ይሄ ጠዋትም ስንገመግም የነበሩ ዝርዝር ችግሮች የሚፈቱበት ጠንካራ የክትትልና ቁጥጥር ስርዓት እንዲኖር አጋዥ መሆኑን አመላክተናል በአዋጁም ላይ። በሌላ በኩል ደግሞ በዘርፉ ያለውን ችግር ለመፍታት ጠንካራ እና ዘመናዊ የሆነ ቴክኖሎጂ ከመጠቀምም አንጻር የሚጠቅም ስለሆነ አዋጁ ስራ ላይ በሚውልበት ጊዜ የተሻለ የዘርፉን ችግር ለመፍታት አጋዥ እንደሆነ ነው በቋሚ ኮሚቴ ውይይታችን ላይ በደንብ ያየነው። ከዛ ባለፈ በዋናነት ከተነሱት ጉዳዮች በተለይ ከተፈጻሚነቱ ወሰን ላይ ሁለትና ከሁለት በላይ ክልሎች ለምን ተባለ፣ በአጠቃላይ አገራችን ባሉ አካባቢዎች ቢሆን አይሻልም ወይ ተብሎ የተነሳው concern፣ አዋጁ የትራንስፖርት አገልግሎትን በሚመለከት በየቀን የሚሰጡ የዕለት ተዕለት service ን በሚመለከት ሁለትና ከሁለት በላይ በሆኑ ክልሎች ላይ ነው። ምክንያቱም አሁን በአገራችን ባለው እየተከተልን ባለው ሕገ መንግስት ላይ ለክልሎች የተሰጠውን ስልጣንና ኃላፊነት በማያቃርን መንገድ ነው ሕጎች መውጣት ያለባቸው። ከተማ አስተዳደሮቹ፣ ክልሎቹ በየቀን እስከ ወረዳ ድረስ የሚሰጡትን የትራንስፖርት አገልግሎትን በሚመለከት በራሳቸው በክልሎችና በዞኖች ባላቸው በተሰጣቸው ስልጣን መሰረት ተፈጻሚ ይሆናል። በተለይ ስምሪትን የሚመለከቱ ጉዳዮች በታችኛው እርከን በየመዋቅሩ ያለው። ከዛ ባለፈ ግን አጠቃላይ በኢትዮጵያ ላይ ባሉ መንገዶች በሙሉ ተፈጻሚ እንደሚሆን፣ የአሽከርካሪዎች ማረጋገጫ ብቃት አሰጣጥ ላይ ወጥ የሆነ ስታንዳርድ መኖር እንዳለበት ነው አዋጁን detail ኡን በእያንዳንዱ በተሰጠው ዝርዝር ተግባራትም ውስጥ ላይ የተቀመጠው። ስለዚህ የሚሰጡ ዝርዝር ስራዎች ላይ በየአካባቢዎቹ በየክልሎቹ ትራንስፖርት አገልግሎት በሚመለከት የሚፈጸም ይሆናል። ግን መንገድን የሚመለከቱ ጉዳዮች በሁሉም አገሪቱ ክፍል ተፈጻሚ እንደሚሆን በአዋጁም ላይ ተቀምጧል። እንዲሁም የዓለም አቀፍ የኢትዮጵያን ቀጠናዊ ትስስር ማጠናከር አለብን ተብሎም እየተሰራ ስለሆነ ቀጠናዊ ትስስርን ዓለም አቀፍ ኮሪደሮቹም ላይ ጭምር አዋጁ ተፈጻሚ የሚሆን እንደሆነ፣ ግን ዝርዝር የዕለት ተዕለት ጉዳዮች በያሉበት መዋቅር የሚፈጸምና በአገር አቀፍ ደረጃ ወጥ የሆነ ስታንዳርድ የማውጣት ስርዓት የመዘርጋት፣ ስታንዳርድ የማዘጋጀት፣ ጠንካራ የክትትልና ቁጥጥር ስርዓት የመዘርጋት፣ ዘመናዊ ቴክኖሎጂ እንዲጠቀም ተጠቅሞ ወጥ የሆነ database ኖሮ አጠቃላይ የትራንስፖርት ስርዓትን የማዘመን ስራ በበላይነት በትራንስፖርት ዘርፍ የሚሰራ እንደሆነ በዚህ አዋጅ shift የተደረገ እንደሆነ የሚያሳይ ነው የሚሆነው። ሌላው ከምን ያህል አዋጁ እንደተባለው ረቂቅ አዋጁ ተዘጋጅቶ ቆይቶ ነበረ። ቅርብ ጊዜ ነው ወደዚህ የተመራው፣ ወደዚህ ወደ ተከበረው ምክር ቤት። ከዛ በፊት ሲዘጋጅም በድሮ አስተሳሰብ ነበር የተዘጋጀው። ብዙ ነገሮችን ባደረግነው ውይይት ላይ ያስተካከልናቸው ነገሮች አሉ። እንደገና አዋጁ ከተዘጋጀም በኋላ በሪፎርሙ የተቋቋሙ ተቋማትን የማሳተፍ፣ ግብዓት የመሰብሰብ ስራ መሰራቱን በአስረጂዎች ጋር ባለው በቃለ ጉባኤ በሌሎች ጉዳዮችንም ማየት ችለናል። ስለዚህ የተለያዩ ጉዳዩ የሚመለከታቸው አካላት የተሳተፉ እንደሆነ ባደረግነው ውይይት ማረጋገጥ ችለናል ማለት ነው። ሌላው ከሰሌዳ ጋር የተነሳ ጉዳይ እኛም በደንብ የተከራከርንበት የተወያየንበት ጉዳይ ነው። በተለይ ሰሌዳን በሚመለከት ምን ይሆናል ተብሎ አዋጁ ለእኛ ረቂቅ አዋጁ ሲመራም ከተከበረው ምክር ቤት የተነሱ concern ኦች ስላሉ በደንብ ውይይት አድርገናል። በአገር አቀፍ ደረጃ የሚወጡ ጉዳዮች፣ አዋጅ ላይ በተለይ የሚወጡ ጉዳዮች ጠቅለል ያሉ ጉዳዮች እንደሆኑ በአዋጅ 1263 2014 ላይ ለትራንስፖርትና ሎጂስቲክ ሚኒስትሪ በተሰጡ ስልጣንና ተግባራት ላይ በግልጽ የተቀመጡ ስራዎች ስላሉ ሰሌዳን የሚመለከት ዝርዝር ጉዳይ በዚህ አዋጅ ማካተት አስፈላጊ እንዳይደለ መግባባት ፈጥረናል። በደንብ ውይይት አድርገናል። አሁን ምን ይሆናል የሚለውን ወጥ አድርጎ ይሄ መሆን አለበት ተብሎ ለመወሰን ቀጣይ በዝርዝር መመሪያ የሚመለስ ነው የሚሆነው። ጥናትም ላይ ተደግፎ የዓለም አቀፍ ተሞክሮች ምንድን ነው የሚሉት የሚለውም ጭምር በዝርዝር ጥናት ተመስርቶ የሚመለስ ጥያቄ ነው የሚሆነው። ምክንያቱም አሁን እንደዛ ይሁን እንደዚህ ይሁን ለማለት መጀመሪያ አገራችን ነባራዊ ሁኔታ ያሉ ጉዳዮችን ማጥናት፣ የዓለም አቀፍ ተሞክሮችን መውሰድ፣ ከተለያዩ አካላት ጋር ደግሞ በአፈጻጸም ሂደት በደንብ ውይይት የሚጠይቅ ቀጣይ በጥልቀት ባለው ጥናትና ምርምር የሚፈጸም ጉዳይ እንደሆነ እኛም እንደ ቋሚ ኮሚቴ በደንብ ውይይት አድርገናል። የጋራ መግባባት የፈጠርነው ቀጣይ በደንብ ጥናትና ምርምር ተደርጎ የዓለም አቀፍ ልምዶችም ተወስዶ ሚኒስትሩ በሚያወጣው መመሪያ መሰረት ተፈጻሚ ይሆናል። አላግባብ ነገር እንዳይኖር ደግሞ አሁን አገራችን ካለው ከህገ መንግስታዊ ካለው ስርዓትም ጋር አጠቃላይ መንገድን የሚመለከት የዓለም አቀፍ ልምዶችንም ታሳቢ ተደርጎ የሚፈጸምበትን አግባብ እኛም እንደ ቋሚ ኮሚቴ ቀጣይ በልዩ ሁኔታ ክትትል የምናደርገው ጉዳይ እንደሆነ፣ ዝርዝሩ ግን ዝርዝር ነገር እዚህ አዋጅ መውጣት ስለማይችል እያንዳንዱን የሚመለከት ስለ አንድ ተሽከርካሪ፣ ሰሌዳ ማለት ስለ አንድ ተሽከርካሪ ማንነት ስለሆነ እሱ በዝርዝር መስፈርት የሚመለስ በመሆኑ እዚህ አዋጅ ከማየት ይልቅ ለሚኒስትሩ ከተሰጠው ስልጣንና ተግባር አንጻር ቀጣይ በሚወጡ ዝርዝር ጥናትና ምርምር ተደርጎ በሚወጡ መመሪያዎች ላይ address እንደሚደረግ ነው በቋሚ ኮሚቴያችን የጋራ መግባባት የደረስነው። ይሄ ህግ ተፈጻሚነት በሚመለከት ያው ተፈጻሚ እንዲሆን እኛ እንደ ቋሚ ኮሚቴ ክትትል እናደርጋለን። በተለይ እንደ ቋሚ ኮሚቴም እንደ ተከበረው ምክር ቤትም እንደ ምክር ቤት አባልም የሚወጡ የእኛ ብቻ ሳይሆን ሌሎች በተከበረው ምክር ቤት የሚወጡ ጉዳዮች ታች ወርዶ የህዝባችን ተጨባጭ ችግር የማይፈቱ ከሆነ shelf ላይ የሚቀመጥ ህግ ህግ ሆኖ መውጣት ስለሌለበት የሚወጡ ህጎች አሁን በዘርፉ ላይ ያሉ በተለይ የእኛን ደግሞ የመንገድ ትራንስፖርት ረቂቅ አዋጅን በሚመለከት በድንጋጌው ላይ የተቀመጡ ጉዳዮች ጠዋት ስንወያይ የነበርነውን በዘርፉ ላይ ያለውን ችግር እንዲፈታ፣ ያጸደቅናቸው ጉዳዮች ወደ ታች ወደ መሬት እንዲወርዱ፣ ተፈጻሚ እንዲሆኑ፣ የሕዝባችን ተጨባጭ ችግር እንዲፈቱ እንደ ቋሚ ኮሚቴ በልዩ ሁኔታ ክትትል እናደርጋለን። የተነሱ ጉዳዮች አብዛኞቹ አፈጻጸም የሚመለከቱ ጉዳዮች ስለሆኑ በልዩ ሁኔታ ክትትል እናደርጋለን። አንድ የትራንስፖርት ማህበራትን ወደ ንግድ ድርጅት፣ ወደ ንግድ ማህበር ሲቀየሩ 6 ወር በቂ አይደለም ወይ ተብሎ የቀረበው፣ በፈጠርነው በባለድርሻ መድረክም የህዝብ ይፋዊ ውይይትም ስናደርግ፣ በዚህ አዋጅ ውይይት ስናደርግ ከ69 የትራንስፖርት ማህበራትና ፌዴሬሽኖች ተወካዮችን በአካልም በስልክም በደብዳቤም ጠርተን እንዲገኙ አድርገን ተወያይተናል። በፈጠርነው ሁሉም መድረክ ማህበራትን ወደ ንግድ ማህበር ለመቀየር 6 ወር በቂ አይደለም ተብሎ ዝርዝር ጉዳዮች የሚነሱ አሉ። ምክንያቱም አሁን ያሉ ማህበራት ማህበር ሆኖ ያሉ ስለሆነ እነሱን መጀመሪያ ማፍረስ፣ እነሱን ጠቅላላ ጉባኤ ጠርቶ ነው የሚያፈርሱት። ከዛ በኋላ የተለያዩ ወደ አዲስ ንግድ ማህበር ለመደራጀት እንደገና ንግድ ፍቃድ ማግኘት አለባቸው አሁን የሚደራጁ አዲስ ማህበራት። ስለዚህ ንግድ ፍቃድ የሚሰጥበት፣ በሰነዶች ማረጋገጫ ንብረታቸው ጋር የሚደረጉ ምልልሶች ስለሚኖሩ፣ ያላቸውንም ንብረት ደግሞ በማህበር በነባሩ ማህበር ያለውን ንብረት ኦዲት አስደርጎ ወደ አዲሱ ለሚመሰረተው ማህበር፣ ወደ አዲሱ ለሚመሰረተው ንግድ ድርጅት ማሻገር ጊዜ የሚወስድ መሆኑን ሁሉም የሚመለከታቸው ባለድርሻ አካላት፣ ቀጥታ የዘርፉ ተጠቃሚዎች ጊዜ በቂ አይደለም የሚል ማብራሪያ ስለሰጡ፣ ቀጣይ የእነሱንም ሀሳብ ግንዛቤ ውስጥ በማስገባት የፈለገ ሰው አንድም ወር ሁለትም ወር ውስጥ ሊጨርስ ይችላል። ግን ሕግ ላይ ስለሚገደብ የተለያዩ ችግሮችም ሊገጥሙ ስለሚችሉ ማክሲማሙን 9 ወር አድርገን ማህበርን ወደ ንግድ ማህበርነት በአንድም ወር በሁለትም በሶስትም ወር ማድረግ የሚቻል መሆኑን ኮሚቴያችን ያመነ በመሆኑ ነው ወደ 9 ወር ከፍ ያደረግነው። ስለዚህ አጠቃላይ የተነሱ ጉዳዮች more of አፈጻጸምም የሚመለከቱ ጉዳዮች፣ ከነዚህ ውጭ ያሉ ጉዳዮች በሙሉ አፈጻጸምን የሚመለከቱ ጉዳዮች ስለሆነ እኛም እንደ ቋሚ ኮሚቴ በልዩ ሁኔታ ክትትል እናደርጋለን የሚለውን ለማንሳት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ስለዚህ በተነሱ ጉዳዮች ላይ ማብራሪያ የተሰጠ ስለሆነ አዋጁን ወደ ማጽደቅ እንሄዳለን። በዚህ መሰረት የመንገድ ትራንስፖርት ለመደንገግ የቀረበው ረቂቅ አዋጅ አዋጅ ቁጥር 1274/2014 ሆኖ መጽደቁን የምትደግፉ? እሺ፣ አመሰግናለሁ። ተቃውሞ? ተቃውሞ? ድምጽ ታቅቦ? እሺ፣ እናመሰግናለን። የመንገድ ትራንስፖርት ረቂቅ አዋጅን ለመደንገግ የቀረበው ረቂቅ አዋጅ አዋጅ ቁጥር 1274/2014 ሆኖ